በትናንትናው የሰኔ 16 ህዝባዊ የድጋፍ ሰልፍ ሀገራዊ እሴቶች የሚገልጹና አንድነትን የሚያሳዩ በርካታ መሪ ቃሎች ተደምጠዋል። በዚምባብዌ የተጀመረውን ሁለንተናዊ ለውጥ ከዳር ለማድረስ እያከናወኑት ያለውን ጥረት አጠናክረው እንደሚቀጥሉም የሀገሪቱ ፕሬዝዳንት ኤመርሰን ምናንጋግዋ ገለጹ። ጤና ይስጥልን እንደምን ውላችኋል የተከበራችሁ። ይህ የኢትዮጵያ ቴሌቪዥን የብዝሃነትና የህዳሴ ድምፅ ነው። የሰዓቱ ዜናዎቻችንን አበይት ነጥቦቹ በማስቀደም ጀምረናል። ሰለሞን ኃይለ ኢየሱስ ነኝ። ቀዳሚ ወደ ሆነው ዜና አልፋለሁ። አብራችሁን ቆዩ። ትናንት በመስቀል አደባባይ በተከናወነው የድጋፍ ሰልፍ ላይ በተፈጸመው የቦምብ ጥቃት በጥቁር አንበሳ ስፔሻላይዝድ ሆስፒታል ሕክምና ሲከታተሉ ከነበሩት ተጎጂዎች መካከል የአንድ ሰው ሕይወት ማለፉ ተገለጸ። ተጎጂው ትናንት ሌሊት ነው ሕይወቱ ያለፈው ተብሏል። በመሆኑም በትናንትናው የቦምብ ጥቃት የሞቱት ዜጎች ቁጥር 2 ደርሷል። ሌሎች ጉዳቱ የደረሰባቸው ወገኖች በተለያዩ ሆስፒታሎች የሕክምና ክትትል እየተደረገላቸው መሆኑን ሪፖርተራችን ይድነቃቸው ሰማው ዘግቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንንና ሌሎች የመንግስት ባለስልጣናት በድጋፍ ሰልፉ ላይ በደረሰ የቦምብ ጥቃት የተጎዱ ሰዎችን ሆስፒታል ድረስ በመሄድ ጠየቁ። ተጎጂዎቹ በማገገም ላይ መሆናቸውን ገልጸው ዶክተር አብይ አህመድ በተፈጠረው ችግር ሳይረበሹ የጀመሩትን የለውጥ ስራ እንዲያጠናክሩ ጠይቀዋል። ብሩክ ተስፋዬ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንንን ጨምሮ በምስጋናና የድጋፍ ሰልፉ በደረሰባቸው ጉዳት በጥቁር አንበሳ አጠቃላይ ስፔሻላይዝድ ሪፈራል ሆስፒታል የሕክምና ክትትል እየተደረገላቸው የሚገኙ ተጎጂዎችን ጠይቀዋል። ዶክተር አብይ አህመድና ከፍተኛ ባለስልጣናቱ ተጎጂዎቹን ተዘዋውረው በጎበኙበት ወቅት አስታማሚዎችም ሆኑ የሆስፒታሉ ሰራተኞች ለጠቅላይ ሚኒስትሩ ያላቸውን ፍቅርና ድጋፍ በእንዲህ አይነት መልኩ ነበር ሲገልጹ የነበረው። ከጠቅላይ ሚኒስትሩ ጉብኝት በኋላ ያነጋገርናቸው የጥቃቱ ሰለባዎች የጠቅላይ ሚኒስትሩ ጉብኝት የመንፈስ እርካታን እንዳጎናጸፋቸው ገልጸዋል።
Tajaajilli naa godhamaa jiru bareedaadha. Erguma dhufeen hafuura hodhaan ture baay'ee dhukkubaa ture.
ወደ ሆስፒታሉ ከገባው በኋላ እየተደረገልኝ ያለው ድጋፍ ጥሩ ነው። ወደዚህ ከመምጣቴ በፊት ከፍተኛ ሕመም ነበር የሚሰማኝ። አሁን ግን ለውጥ አለኝ። ጠቅላይ ሚኒስትሩና ከፍተኛ የስራ ኃላፊዎች ስለ ጎበኙኝ እጅግ በጣም ደስ ብሎኛል። ላመሰግናቸውም እፈልጋለሁ።
Isaanii amma kana keessa darbanii dhufanii addana kanatti iddoo miidhamnetti illee dhufanii nu gaafachuun isaanii anaaf gammachuu guddaatu natti dhaga'ame.
እዚህ ከመጣሁ በኋላ እየተደረገልኝ ያለው ድጋፍ ጥሩ ነው። የመጀመሪያ ደረጃ ሕክምና እርዳታና ሌሎች ተጨማሪ ሕክምናዎችን እያገኘሁ ነው። ጠቅላይ ሚኒስትሩ እዚህ ድረስ መጥተው መገርሳ ብለው ስሜን ጠርተው ስለጎበኙኝ በጣም ደስ ብሎኛል። ከዚህ ሁሉ ክስተት በኋላ እኛን አስታውሰው መጥተው ስለጎበኙንም በጣም ላመሰግናቸው እፈልጋለሁ።
መጀመሪያ የገባሁት ዘውዲቱ ነው። እዛ anti-pain ሰጥተውኝ ወደዚህ refer አድርገውኛል። እዚህም ከመጣው ኤክስሬይ ተነስቷል። የተለያዩ treatment ኦች ተደርገውልኛል። ጥሩ improvement አለ ብዬ አስባለሁ። ያው የእግር ስብራት ደርሶብኛል። ያው surgery ሊሰራ ያው ፕሮግራም ተይዟል። ታመሙ ሰዎችን በየሆስፒታሉ እየዞሩ ሲጎበኙ አንዱ ከትልቅ መሪ expect የሚደረግን ተግባር ነው ያየሁባቸው። በጣም የሚገርም feeling ነው፣ መግለጽ አልችልም ይህንን feeling፣ ምክንያቱም ውስጣዊ ነው እና ውስጣዊ ነገር ደግሞ በ word express አይደረግም። Really እኔ እንዲህ አይነት መሪ በህይወት ዘመኔ አላየውም። የያዙት ጊዜ በጣም ባጠረ ራዕያቸው እውን እንደሚሆን ተስፋ አድርጋለሁ። የደረሰብን ነገር ምንም ማለት አይደለም። ምክንያቱም ትላንት ከዚህ በላይ ብዙ ነገር ሆኗል። ስለዚህ እኔ እንደ ኩራት ተሰምቶኛል በዚህ አጋጣሚ መስዋዕት ለመክፈል እድለኛ በመሆኔ ማለት ነው።
ተጎጂዎቹ ጠቅላይ ሚኒስትር ዶክተር አብይ አህመድ በተፈጠረው ነገር ሳይረበሹ የጀመሯቸውን የለውጥ ስራዎች አጠናክረው እንዲቀጥሉ ጠይቀዋል።
Ammallee nuyi isuma bukkee jirra. Gara fuulduraatti isuma bukkee jirra.
አሁንም ከእሱ ጎን ነው ያለሁት። ወደፊትም ለእርሱ ያለንን ድጋፍ አጠናክረን እንቀጥላለን።
Ji'oota muraasa gidduu keessatti
ጠቅላይ ሚኒስትሩ በጥቂት ወራት ውስጥ ይህንን ያክል ለውጥ ካመጡ ወደፊት በርካታ ለውጦችን ያስመዘግባሉ ብዬ ተስፋ አደርጋለሁ። እኛም ድጋፋችንን አጠናክረን እንቀጥላለን። ዶክተር አብይ በተፈጠረው ችግር ሳይደናገጡ የጀመሩትን ለውጥ አጠናክረው እንዲቀጥሉ እንፈልጋለን።
ሁሌም ከጎንህ ነን። የጀመርከውን ነገር እንዲቀጥል፣ የጀመረውን ይቀጥልና ሁሌም እንደግፈዋለን፣ አጠገቡ ነን፣ በርታ ነው የምለው።
በለውጥ ሂደት ውስጥ ብዙ frustrate የሚያደርጉና restrain የሚያደርጉ force ኦች እንዳሉ ስለሚያውቁ እነዚህን ቀድሞ በማሰብ በጣም በአጭር ጊዜ ሁሉን ነገር ማሳካት እንደሚችሉ ተስፋ አድርጋለሁ። ከጎንህ ነን፣ እንወድሃለን፣ እናከብርሃለን። ልብህ እንዳይሰበር፣ እግዚአብሔር ደግሞ ከምንም በላይ ከአንተ ጋር እንደሆነ በብዙ አረጋግጠናል። Go ahead እልሃለሁ።
ተጎጂዎቹ ህዝቡም በተፈጠረው ችግር ሳይደናገጥ ለአንድነትና ለፍቅር ሲል ሰላማዊ እሳቤና ድርጊቶችን ብቻ እንዲከተል ጠይቀዋል።
ትናንት በመስቀል አደባባይ በተካሄደው የድጋፍ ሰልፍ በንጹሐን ዜጎች ላይ በደረሰው የሞትና የመቁሰል አደጋም ጥልቅ ሐዘን እንደተሰማቸው የሃይማኖት መሪዎች ገለጹ። የሃይማኖት መሪዎቹ በጥቁር አንበሳ ስፔሻላይዝድ ሆስፒታል በመገኘት ጉዳት የደረሰባቸውን ወገኖች ጎብኝተዋል። ይድነቃቸው ሰማው ተከታትሎታል። አባይነህ ጥላሁን እንደሚከተለው ያቀርበዋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡባቸው አጭር ጊዜያት ያከናወናቸውን ስራዎች ለመደገፍ ትላንት በመስቀል አደባባይ በተደረገው የምስጋናና የድጋፍ ሰልፍ ላይ የቦምብ ጥቃት ተፈጽሟል። በዚህም የሁለት ሰዎች ሕይወት አልፏል። ከ160 በላይ የሚሆኑት ላይ ደግሞ የመቁሰል አደጋ ደርሶባቸዋል። ጉዳት የደረሰባቸው ወገኖችም በተለያዩ ሆስፒታሎች የሕክምና ድጋፍ እየተደረገላቸው ነው። የሃይማኖት መሪዎችም በጥቁር አንበሳ ስፔሻላይዝድ ሆስፒታል በመገኘት ተጎጂዎቹን ጎብኝተዋል። ድርጊቱ የሰላም፣ የፍቅርና የአንድነት ሂደቱን የሚጻረርና ሊወገዝ የሚገባው ነው ብለዋል የሃይማኖት አባቶች።
ስለ ሰላም፣ ስለ ፍቅር፣ ስለ አንድነት፣ ስለ ልማት፣ ስለ እድገት በሚነገርበት ጊዜ፣ በሚሰበክበት ጊዜ እንዲህ አይነቱ ችግር መድረሱ እጅግ ያሳዝናል። በእውነቱ
ሰላምና ፍቅር አንድነትን ተስፋ የሰነቀ ልብ ይዞ እዛ ቦታ ላይ የተገኙ ንጹሐን ወገኖቻችን ላይ የተፈጸመው ድርጊት እጅግ በጣም የሚያሳዝን፣ መደረግ የሌለበት፣ በፍጹም መሆን ያልነበረበትና በመላው የሀገራችን ሕዝብ መላው ኢትዮጵያውያን ላይ የተፈጸመ ድርጊት አድርገን ነው የምናየው።
በፍጹም ኢትዮጵያዊ ጨዋነት፣ አንድነት መንፈስ ያሰባሰበ ሰላማዊ የፍቅር የመደመር መገለጫ የሆነ ሰልፍ መሃል ይህንን ፍቅር፣ አንድነትና ይቅርታን ለመፈተን በተደረገ የቦምብ አደጋ ኢትዮጵያውያን ሕይወታቸውን አጥተዋል። የአካል ጉዳት ደርሶባቸዋል። በተፈጠረው ሁኔታ የተሰማን ሐዘን ጥልቅ ነው።
አሁን ያለውን መንግስት የሰራውን ስራ በጥቂት ወራት እንደግፋለን፣ ከጎን አለን ብለው በወጣ ህዝብ ላይ ይሄን ድርጊት ያደረጉት ድርጊቱ በየትኛውም መመዘኛ ተቀባይነት የለውም።
ለተጎጂዎቹ አስፈላጊውን ድጋፍ ለማድረግም ዝግጁ መሆናቸውን የሃይማኖት መሪዎች ተናግረዋል።
እነዚህ ለተጎዱት ሰዎች እርዳታ ያስፈልጋል የሚባል ከሆነ ደግሞ ሁሉም ነገር ለማድረግ ከጎናችሁ ነን።
ጉዳት የደረሰባቸው ወገኖቻችን ሕክምና ላይም ሆነ ቤተሰቦቻቸው ላይ ለደረሰው የማህበራዊና የኢኮኖሚያዊ ቀውስ ለማገዝ፣ ቤተሰቦቻቸውን ለመርዳትም ሆነ በሕክምና ዙሪያ በሚያስፈልጋቸው ማንኛውም ወጪም ሆነ ሌላ ጉዳይ ከጎናቸው ሆነን አስፈላጊውን ድጋፍ ማድረግ እንደምንችል እና ለዛ ዝግጁ መሆናችንን በተቋማችን ስም ለመግለጽ ነው።
በጉብኝቱ ከአዲስ አበባና ከኦሮሚያ እምነት ተቋማት የተውጣጡ ኃላፊዎችም ተገኝተዋል።
በኦሮሚያ ክልል የኦህዴድ ጽሕፈት ቤት ኃላፊ ወይዘሮ አዳነች አቤቤና የተለያዩ የክልል ባለስልጣናት በጥቁር አንበሳ ስፔሻላይዝድ ሆስፒታል በመገኘት ጉዳት የደረሰባቸውን ወገኖች ጎብኝተዋል። የትናንቱ የመስቀል አደባባይ የቦምብ ጥቃት በሕዝቦች መካከል እየተፈጠረ ያለውን አንድነት እንደማይቀለብሰውም ተገልጿል። የኦሮሚያ ክልል የስራ ኃላፊዎች በኢትዮጵያ ቀይ መስቀል ማህበር በመገኘትም የደም ልገሳ ማድረጋቸውን ሪፖርተራችን ይድነቃቸው ሰማው ዘግቧል። በትናንትናው የሰኔ 16 የህዝባዊ የድጋፍ ሰልፍ በርካታ ሀገራዊ እሴቶችን የሚገልጹና አንድነትን የሚያሳዩ በርካታ መሪ ቃሎች ተደምጠውበታል። ህዝቡም አንድነትና ፍቅርን የሚያንጸባርቁ ሁነቶችን ሲከውን ተስተውሏል። ተመስገን ሽፈራው የዚህን ጉዳይ ዜና ዝርዝር እንደሚከተለው ይዟል።
አስደማሚ የሆነ የህዝብ ተቀባይነት፣
አንድ ላይ እጃችሁን እስኪ።
የሰላም፣ የተስፋ፣ የፍቅርና የፍትህ ጎህ፣
ተከብራ
የማደግና ከችግር የመላቀቅ ተስፋ፣ የተረጋጋችና ለህዝቦቿ የምትመች ሀገርን የመፍጠር ሂደት፣ ዜጎችን ያከበረ አመራር። ይህ ለውጥ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ መንበረ ስልጣኑ ከመጡ አንስቶ በተሰሩ ከ3 ወር ያነሰ ዕድሜ ባስቆጠሩ ስራዎች የመጡ የለውጥ ተስፋዎች ናቸው። ይህንን ፈጣን ለውጥ በማስቀጠል የሚገጥሙ ሳንካዎችን አብረንህ እንሻገራለን ያሉ ከመዲናዋ አራቱም ማዕዘናት የተውጣጡና ከአዲስ አበባ ዙሪያ ከተሞች ዶክተር አብይ ከጎንህ ነን ለማለት አያሌ ደጋፊዎች እጅግ ሰላማዊ በሆነ መንገድ መዲናዋንና መስቀል አደባባይን ጠጠር መጣያ እስኪጠፋ ሞልተው ድጋፋቸውን አሰምተዋል። በዚህ ሰልፍ ላይ ህዝቡ ሲመኘው የኖረ ነጻነቱን፣ ሀሳቡን በነጻነት የመግለጥ ፍላጎቱን፣ የሰራን የማመስገን ያልዳበረ ባህሉን ሁሉ ይዞ ስለ ሀገር ፍቅር በማለዳ ተሟል። ጠቅላይ ሚኒስትሩ በተለያዩ ጊዜያት ስለ አንድነት፣ ስለ ፍቅር፣ ስለ ሰላምና መደመር የተናገሯቸው ጠንከር ያሉና የሰውን ስሜት መግዛት የቻሉ ቃላትም በሰልፉ ላይ ጎልተው ወጥተዋል። ኢትዮጵያዊነትን የሚሰብኩ፣ አንድነትን የሚያወድሱ በርካታ መሪ ቃሎች በታዩበት በዚህ ሰላማዊ ድጋፍ ሰልፍ ላይ ህዝቡ ዶክተር አብይ እያሳዩቸው ላሉ የለውጥ ስራዎች ድጋፉን ያለ ስስት፣ አክብሮቱን ያለ ፍርሃት፣ ፍቅሩን ደግሞ በገሃድ ገልጧል። ከትንንሽ ህጻናት አንስቶ እድሜያቸው እስከ ገፋ አረጋውያን ድረስ ለውጡን እንደግፋለን፣ ከጎንህ ነን የሚሉ መሪ ቃሎች ተስተውለውበታል። የቀዘቀዘ የሚመስለው የሀገር ፍቅር ጥጉ የት ድረስ እንደሆነ ያለማንም ጎትጓች በማለዳ የሀገሩን ባንዲራ በእጁ፣ የመሪውን ፎቶግራፍ በደረቱ ላይ ለጥፎ አዲሲቷ ኢትዮጵያ እኔ ነኝ ሲል የዋለው የመስቀል አደባባዩ የትናንቱ ታዳሚ በፍቅር የሚጠብቀውን የመሪውን ቃልና ንግግር በስስት አድምጦ አጣጥሞ ሳይጨርስ ይህንን ህዝባዊ ፍቅር ልባቸው ባልፈቀደ እኩይ ዓላማቸውን ለመፈጸም ሲያሴሩ በነበሩ የሰብአዊነትም የኢትዮጵያዊነትም ክብር በጎደላቸው ህገወጦች እስኪደመደም ኢትዮጵያዊነት ፈሶ የማያልቅ ጅረት፣ አንድነት የሀገሪቱ የመኖር ምሰሶ ዋስትና መሆኑን አስረግጦ አሳይቷል። በፍቅር የተደመረ፣ በአንድነት የጠነከረ፣ በሰላም ራሱን የሚያከብር ትውልድ ይህ የአዲሲቷ ኢትዮጵያ የተደመረችው አንዲት ሀገር መጻኢ ተስፋ ይሁን እያለ ለድጋፍ የወጣው ሰልፈኛ ተመልሷል። የትናንቷ ዕለት ሰኔ 16ም የፍቅር፣ የይቅርታና የመደመር ቀን ሆና አልፋለች። ከዚህ በኋላም ይህች ቀን በየዓመቱ የፍቅር፣ የሰላምና የይቅርታ ቀን ሆና ስትዘከር ትኖራለች። ቀኗን ለማበላሸትና አንጸባራቂዋን ዕለት ጽልመታዊ ለማድረግ የሞከሩትን አካላትም የውጭ ሀገራትና የጎረቤት ሀገራት መሪዎችን ጨምሮ የሃይማኖት ተቋማት መሪዎችና የህብረተሰብ ክፍሉ ክፉኛ ኮንኖታል። ዶክተር አብይ ከጎንህ ነን የሚሉ በርካታ ድምጾች እንዲጎርፉም አድርጓል። ከሀገር ውስጥ አልፎ በአፍሪካ ቀንድ ሰላም ለማስፈን በምትሰራው ስራ ሁሉ አንለይህም የሚሉ ድጋፎችንም አስገኝቷል። በዚህ የትህትናና የፍቅር ዕለት የተሰበሰቡ ዜጎች ተከብረሽ የኖርሽው በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም እያሉ ተመልሷል። የጥቃቱ ሰለባ የሆኑትም በሆስፒታል የሕክምና ክትትላቸውን እያደረጉ ይገኛሉ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡበት ጊዜ አንስቶ ባሏቸው መልካም እሳቤዎች የተሻለ ብሔራዊ መግባባት እየተፈጠረ ለመሆኑም በርካቶች ይናገራሉ። ጠቅላይ ሚኒስትሩ ከኢትዮጵያ አንድነት ባሻገር ስለ አፍሪካዊነትም በተለያዩ ጊዜያት አንስተዋል። በትናንትናው ዕለትም የነጻነት ታጋይ ኔልሰን ማንዴላን ምስል ያለበትን ቲሸርት መልበሳቸው ለፓን አፍሪካኒዝም ያላቸውን ጥልቅ ስሜት የሚያመላክት ነው ይለናል። ተከታዩ የአማኑኤል ገብረመድህን ዘገባ ተከታትለን እንመለሳለን።
ፍቅር፣ አንድነትና ነጻነት ዶክተር አብይ አህመድ ወደ ኃላፊነት ከመጡ አንስቶ ሲሰብኳቸው የሚስተዋሉ ሀሳቦች ናቸው። እነዚህ የጠቅላይ ሚኒስትሩ መልካም እሳቤዎች ታዲያ በሀገሪቱ ብሔራዊ መግባባት ከፍ እንዲልና አዲስ የፖለቲካ ባህል እንዲፈጠር ምክንያት ለመሆናቸው የመስቀል አደባባዩ ሰልፍ ማሳያ ነው። ይህ ብቻ አይደለም። ጠቅላይ ሚኒስትር ዶክተር አብይ አህመድ ከኢትዮጵያ አንድነት ባሻገር ትልቅ ራዕይ ይዘው ብቅ ብለዋል። ስለ አፍሪካዊነትና ፓን አፍሪካኒዝም በተለያዩ አጋጣሚዎች አንስተዋል። በትላንትናው ዕለት በነበረው ሰልፍ የአፍሪካ የነጻነት አባት የሆኑትን ኔልሰን ማንዴላ ምስል ያለበት ቲሸርት ለብሰው በሚሊዮኖች ለሚቆጠሩ ደጋፊዎቻቸው ንግግር ማድረጋቸውም ጠቅላይ ሚኒስትሩ ለአንድነትና ለይቅርታ ያላቸውን ቦታ ጥልቅ እንደሆነ የሚያመላክት ነው። ኢትዮጵያ የምትገኝበት ቀጠና ውስብስብና መጠላለፍ የበዛበት ቢሆንም የጋራ ታሪክና ባህል ያላቸው ሕዝቦች የሚገኙበት እንደመሆኑ መተባበር ብቸኛ አማራጭ ነው የሚል ጽኑ እምነት ያላቸው ዶክተር አብይ አህመድ ወደ ኃላፊነት ከመጡበት ጊዜ አንስቶ ስለ ውህደትና መተባበር አብዝተው ተናግረዋል።
ሀገራችን የፓን አፍሪካኒዝም መሰረት፣ የአፍሪካ ህብረት መስራችና መቀመጫ፣ የቀደምት ዓለም አቀፍ ተቋማት መስራችና በዓለም አቀፍ፣ በአህጉር አቀፍ እንዲሁም ቀጠናዊ ጉዳዮች ላይ ጉልህና ገንቢ ሚና የምትጫወት ሀገር ናት። ይህንኑ በጋራ ተጠቃሚነትና እኩልነት ላይ የተመሰረተውን ፖሊሲያችንን አጠናክረን እንቀጥላለን። ከአፍሪካውያን ወንድሞቻችን ጋር በአጠቃላይ፣ ከጎረቤቶቻችን ጋር በተለየ በችግርም በተድላም አብረን እንቆማለን።
እንደ ደቡብ ሱዳንና ሶማሊያ በመሳሰሉ የቀጠናው ሀገራት ያሉ ቀውሶች ወታደራዊ ኃይል በማሰማራትና በድርድሮች ብቻ አይፈቱም የሚሉት ዶክተር አብይ አህመድ የቀጠናውን ዘላቂ ሰላም ለማረጋገጥ በኢኮኖሚ መተሳሰሩ ሁነኛ መፍትሄ መሆኑንም ይናገራሉ።
In order to build sustainable peace and prosperity in the IGAD region.
በቀጠናው ዘላቂ ሰላም ለማረጋገጥ ሁሉን አቀፍ የውህደት አጀንዳ ሊኖረን ይገባል። ዜጎች ከአንዱ ወደ አንዱ ድንበር በነጻነት የሚንቀሳቀሱበትና የሚገበያዩበት ሁኔታ ሊፈጠር ይገባል። ይህ የአፍሪካ ነጻ የንግድ ቀጠና አንዱ ራዕይ ነው። በቀጣይም በቀጠናው አንድ የኢኮኖሚ ማህበረሰብ ለመፍጠር ያስችላል። ኢጋድ ይህንን የማድረግ ኃላፊነት አለበት።
አፍሪካ እንደ አህጉር በኢኮኖሚ ተዋህዳ የማየት ትልቅ ራዕይ ያላቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ውስጥ እዚህም እዛም የሚነሱ የድንበርና ወሰን ጉዳዮች ትልቁ ራዕይ ያላገናዘቡ ትናንሽ ሀሳቦች ናቸው ብለው ሲሞግቱም ይስተዋላል።
አሁን ባለው ዘመን መንገድ ሰፍቶ፣ አየር ሰፍቶ፣ መኪና በዝቶ ጠቦታል ሰው። ምንፈልገው ከዚህ ካይሮ ሰው ሄዶ ደርሶ እንዲመጣ፣ ሰው ሞቃዲሾ እየዋለ ቅዳሜና እሁድ ውሎ እንዲመጣ። ሀሳቡ እኮ እንደሱ ነው። ውጡ ከዚህ ከትናንሽ ነገር።
ስለ ፍቅርና አንድነት አብዝተው የሚናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያውያን ልዩነቶች ጠበው ይዘውት የመጡት ራዕይ በመላ አህጉሪቱ ገዢ ሀሳብ ሆኖ እንዲታይ በርካቶች የሚናፍቁት ጉዳይ ነው።
በመስቀል አደባባይ የተደረገው የድጋፍ ሰልፍ ኢትዮጵያውያን በፈተናዎች ውስጥም ብሩህ ተስፋም ያንጸባረቁበት ሆኖ አልፏል። ሰልፉም የሀገሪቱን ብሔራዊ መግባባት ከፍ ወዳለ ደረጃ ማሸጋገሩን ያሳየ ነውም ተብሏል። ፍቅር፣ አንድነትና ነጻነት አዲስ የፖለቲካ ባህል እየፈጠሩ ስለመሆናቸውም የሰልፉ ድባብ አመላካች ነበር። ታምራየ ወንድማገኝ የዚህን ዜና ዝርዝር ይዟል።
በ81 ቀናት የኃላፊነት ቆይታ የጠቅላይ ሚኒስትሩ ስራዎች ሚሊዮኖችን በአንድ ቃል አግባብቷል፣ መደመር። እናም የድጋፍ ሰልፉን ለማድረግ የተደመሩ ዜጎች ወደ መስቀል አደባባይ ሲወጡ አዲስ አበባ የጠበበቻቸው ይመስላሉ። በሰልፉ የተለያዩ አርማዎች ታይተዋል። የተለያዩ አቋሞች በተለያዩ ቋንቋዎች ተንጸባርቀዋል። በፍቅርና ምሕረት፣ በነጻነትና ተስፋ በተመረኮዘችው ኢትዮጵያና ኢትዮጵያዊነት ግን ያለ ልዩነት ሁሉም ተግባብቶበታል። በመንታ መንገድ ላይ ባለች ሀገር ዜጎች አማራጫችን ህብረት ብቻ ነው ያሉበት ሰልፍ ነው። ይህን ተስፋ በአዲስ ራዕይ ያሰረጹት ጠቅላይ ሚኒስትሩ ከህዝባቸው ባዩት መተባበር ተመልሰው ተስፋ መሰነቃቸውን ተናግረውበታል። እናም ለምስጋና በትህትና እያጎነበሱ ኢትዮጵያ የሚታበይ ሳይሆን ከችግሮቿ የሚያሻግራትን መሪ ትፈልጋለች አሉ። ህዝቡም ይህን በትዕግስት ለመጠበቅ ብቻ ሳይሆን በድጋፉም ቀድሞ ለመሰለፍ ቃል የገቡበት ሰልፍ ነው። ይህ በመሪውና በተመሪው መካከል የጋራ ቃል ኪዳን ስለመቆሙ ምልክት ነው። ከጠቅላይ ሚኒስትሩ ገጽ ጀርባ ብዙ ኢትዮጵያዊ አለ። ለውጡን ቀና ብለው የተመለከቱት ወጣቶችም ብሩህ ተስፋ ይንጸባረቅባቸዋል። ምንም ያህል ፈተናዎች ቢበዙ ተፈትኖ ለሚጠነክር ማንነት የይቅርታው መንገድ በሚሊዮን ኢትዮጵያውያን ተመርጧል። በሰልፉ የታየው የህዝቡ ብስለት ከስሜት የተሻገረ ምክንያትም ነበረው። የድጋፍ ሰልፉ ትርጉም የአንድ ቀን ክስተት ብቻ ሆኖ አላለፈም። ይልቁኑ ተስፋዎች ከስጋቶች በላይ የሆኑበት፣ የሀሳብ ልዩነቶች ለጋራ ራዕይ የተቀራረቡበት፣ ከዚህም በኋላ ብዙ መሰናክሎችን ለማለፍ ብዙ ስንቅ የተያዘበት፣ የፍቅርና የይቅርታ መደመር ችግሮችን የተሻገረ ተስፋም የተጫረበት ነው።
በትናንትናው ዕለት በመስቀል አደባባይ ለጠቅላይ ሚኒስትር ዶክተር አብይ አህመድ የተደረገው የሰልፍ ስለ ፍቅር፣ ስለ አንድነትና ስለ መደመር የሚሰበክበት ዕለት ሆኖ አልፏል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሙባረክ መሐመድ እዚህ ስቱዲዮ ነው የሚገኘው። ሙባረክ እንደምን ውለሃል? ደህና ነኝ። እስኪ መስቀል አደባባይ ኢትዮጵያዊነት ጎልቶ የታየበት፣ ስለ ፍቅር፣ ስለ አንድነትና መተባበርን ጎልቶም የታየበትና የተለያዩ መፈክሮችም የታዩበትም ቀን ሆኖ አልፏል። ምን አዳዲስ ነገሮች ትነግረናለህ? ወይ ደግሞ ዕለቱ በምን መንገድ መቃኘት ይችላል? ከዚህም ባለፈ ማለት እንችላለን።
እንግዲህ ሰለሞን፣ በትላንትናው ዕለት በአዲስ አበባ በተለይም በመስቀል አደባባይ የነበረው ሁነት እጅግ በጣም በርካቶችን ያስደመመ፣ በርካቶችንም ያሳተፈ ሁነት ነው ማለት እንችላለን። እንግዲህ በአጠቃላይ በትላንትናው ዕለት በሀገሪቱ በቅርብ ጊዜያት ወዲህ ማለት ይቻላል የተስተዋሉ ያሉ ለውጦች፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ እያስመዘገቧቸው ያሉ ለውጦችን ለመደገፍ በወጡ ሰልፎች ላይ የተለያዩ መፈክሮች ተሰምተዋል። የተለያዩ አስተሳሰቦችም ተንጸባርቀዋል። እንግዲህ በትላንትናው ዕለት በሚሊዮኖች የሚቆጠሩ ኢትዮጵያውያን በአዲስ አበባ መስቀል አደባባይ በእንዲህ አይነት መልኩ ነው ሰፍረው የተገኙት። ትላንትና እንግዲህ በርካታ አስተሳሰቦች፣ በርካታ መፈክሮችንም ሲያሰሙበት ነው የዋሉት። በዋናነት እንግዲህ በዚህ አደባባይ በተለይም በመስቀል አደባባይ ላይ ከተሰሙ መፈክሮች ውስጥ አንዱ ይሄ ነው። በዋናነት ይህ ትልቅ ሰው የያዘውን ሁሉ ለሕዝቡ አድርሶ እስኪጨርስ ድረስ ድጋፋችንን አጠናክረን እንቀጥላለን የሚል መፈክር የተሰማበት ነበረ። ሌላው እንግዲህ በትላንትናው ዕለት በአፋን ኦሮሞና በአማርኛ የተጻፈው ከዶክተር አብይ ጋር ነን እኛም የሚል መልእክት ያለው መፈክር የተላለፈበት ነው። እንግዲህ ዶክተር አብይ መንበረ ስልጣኑን የያዙበት ቀን ላይ በመጀመሪያ ቀን በፓርላማ ንግግራቸው በርካቶች ልብ ውስጥ የቀረ ንግግር አድርገዋል። እኛ ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንኖር ኢትዮጵያ፣ ስንሞት ኢትዮጵያዊ ነን የሚለው በርካታ ሰዎች ጋር በትላንትናው ዕለት ሲሰማ የነበረ መፈክር ሆኖ ነው ያለፈው ማለት ነው። እንግዲህ ሌላው በትላንትናው ዕለት እንግዲህ በእንዲህ አይነት መልኩ "We stand with Prime Minister ዶክተር አብይ" የሚሉ በእንግሊዝኛ የተጻፉ፣ በአፋን ኦሮሞ የተጻፉ፣ በአማርኛ፣ በተለያዩ ቋንቋዎች የተጻፉ መፈክሮች ሲሰሙበት ነው የዋሉት። እንግዲህ ሀገሬን ስላከበርክ አከብረዋለሁ የሚሉ፣ ኢትዮጵያዊነት ላይ፣ አንድነት ላይ የተሰሩ ባሉ ስራዎች በዚህ ጥቂት ጊዜያት ሀገርን ስለማክበር፣ ሀገርን ስለመውደድ የተንጸባረቁበት መልእክቶች ነበሩ። እዚህ ጋር ቅድም እንግዲህ በመጀመሪያው ከኔ ቀድሞ በነበረው ዜና ላይ እንደተንጸባረቀው የተለያዩ አስተሳሰቦች ተንጸባርቀዋል። እንዲህ አይነት ጥያቄዎች የቀረቡበትም ሰልፍ ነበረ። የህግ የበላይነት ይከበር፣ የሀሳብ ልዩነቶች ይከበሩ፣ ሰብአዊ መብቶች ይከበሩ የሚሉ የተለያዩ ጥያቄዎችም የተንጸባረቁበት፣ የተለያዩ መፈክሮችም የተሰሙበት ነው። እንግዲህ የትላንትናው ዕለት በዋናነት ስለ መደመር የተሰበከበት ነው። ተደምረን ኢትዮጵያ የምትባለውን ሀገር ወደ ላቀ ደረጃ እናደርሳለን የሚሉ መፈክሮችም ተሰምተውበታል። እንግዲህ በእንግሊዝኛም ቅድም እንዳልኩ በርካታ መፈክሮች ሲሰሙበት የቆዩ ናቸው። በአጠቃላይ ዶክተር አብይ አህመድ የጀመሩትን የፍቅር፣ የአንድነትና የመቻቻል ጉዞ በአጠናክረው እንዲቀጥሉ፣ አጠናክረው ወደ ላቀ ደረጃ እንዲያደርሱ ከህዝቡ የሚሰጣቸው ድጋፍም በእንዲህ አይነት መልኩ ተጠናክሮ እንዲቀጥል የተለያዩ ድጋፎች እንደሚደረጉ በትላንትናው ሰልፍ ላይ ተንጸባርቋል። የተለያዩ አስተሳሰቦች መጥተዋል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በእንዲህ አይነት መልኩ በተለይም እዚህ ጋር ቅድም በዜናችን ላይ እንደነበረው የለበሱት ቲሸርት ላይ ያለው አርማ የአፍሪካ ነው። እዛ ውስጥም ኔልሰን ማንዴላ አሉበት። ይህም የሚያሳየው የኢትዮጵያ ከኢትዮጵያ አልፈው አፍሪካን ለማዋሃድ ዶክተር አብይ ራዕይ እንዳላቸው ነውና ትላንት በሚሊዮኖች የሚቆጠሩ ተሳታፊዎች በተገኙበት ሰልፍ ላይ ይህንን ቲሸርት ውስጡም ደግሞ የአፍሪካ በርካቶች ጋር በአፍሪካን አንድ ለማድረግ በተደረጉ ትግሎች ውስጥ፣ አፍሪካውያንን ነጻ ለማውጣት በተደረጉ ትግሎች ውስጥ እንደ ምሳሌ የሚወሰዱትን የኔልሰን ማንዴላን ምስል በውስጡ ያለውን ቲሸርት መልበሳቸውም ለዚህ ነውና በትላንትናው ዕለት የነበረው አጠቃላይ መልእክት ይሄንን ነው የሚመስለው። እንግዲህ ስንደመር የሚለው በትላንትናው ዕለት በአዲስ አበባ መስቀል አደባባይ ላይ በስፋት ሲንጸባረቅ የነበረ መልእክት ነው። ከመፈክሮች ውስጥም አንዱ ይሄ ነው ማለት እንችላለን። በአጠቃላይ እንግዲህ በመስቀል አደባባይ ትላንትና በርካታ መፈክሮች ተሰምተዋል። እኛ ከተሰሙ መፈክሮች ውስጥ ለዛሬ ይሆናል ስለ ፍቅር፣ ስለ አንድነትና ስለ ብሔራዊ አንድነታችንን የሚያጠናክሩ የተለያዩ መፈክሮች የተሰሙበትን መፈክሮች ነው ይዘን የቀረብነው።
እንዳልከው ነው፣ ብዙ መፈክሮች ነበሩ። በጣም የሚገርመው ግን ስለ ኢትዮጵያ ሙዚቃዎች ሲለቀቁ፣ የኢትዮጵያ ስሜት ያላቸው ሙዚቃዎች ሲለቀቁ የኢትዮጵያን ስሜት ሲንጸባረቅበት በጉልህም የተስተዋለበት ቀን ነበር ማለት እንችላለን። እና እንግዲህ የመራረጥካቸውን ብዙ ተመልካቾችም የተቀባበሉት ነው በማህበራዊ ድረገጾች እነዚህ ጉዳዮች። እናመሰግናለን።
አመሰግናለሁ ሰለሞን።
ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላችሁ የሚገኘውን የሰባት ሰዓት ዜናዎቻችን እየተከታተላችሁ ትገኛላችሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በተካሄደው የምስጋናና የድጋፍ ሰልፍ ላይ የታደሙ ነዋሪዎች የተመዘገቡ ለውጦችን ለመደገፍ በተሰማሩበት ዘርፍ ጠንክረው እንዲሰሩ ገለጹ። ሮዛ መኮንን ተከታትሏለች።
ጅምሮቹ ተስፋ ሰጪ ናቸው። ከንግግራቸው ይጀምራል። ተስፋ ያለበት መተባበርን፣ ፍቅርን፣ ሰላምን፣ ይቅርታን የሚሰብኩ የሚያስተላልፉ ነገሮች ናቸው እና ይሄ በጎ የሆኑ ነገሮች ከሳቸው ቅን ከሆነ ልቦና የሚመነጩ ነገሮች ወደ ህብረተሰቡም ተጋብተው ነው ማየው እና ዛሬ ህብረተሰቡ ፊት ላይ ማየው ደስታ ነው፣ ተስፋ ነው።
እንግዲህ ወዲያ የምንጣላው ነገር የለንም። አገራችንን በፍቅር በሰላም አልምተን ሁሉም ሰው ባለንብረት፣ ሁሉም ሰው ባለሀብት አንድነት ሆነን እንድናለማና አገራችንን በፍቅር እንድናድግ ነው የምፈልገው።
አንድነትን፣ መተባበርን፣ መቻቻልን፣ መልካምነትን በተለይ ኢትዮጵያዊነትን ምንጊዜም የማጠፋ ያሳዩትን እሱን በመመልከት ነው የመጣሁት ለመደገፍ።
ትልቅ ሀገራዊ ለውጥ ነው ያመጡት። ከሀገርም አልፎ ዓለም በዲፕሎማቲክ ስራ ከፍተኛ ለውጥ አምጥተው ሀገራችን በተለያየ ነገር የተለያየ ጥቅሞችንም እያገኘች ነው።
ከጎናቸው ሆነን ጠንክረን በሰላም በአንድነት በፍቅር በመተሳሰብ ለመኖር እኔ ለራሴ ቃል ገብቻለሁ።
እኔ የሰውን አመለካከት የራሴንም ሳይ በጣም ደስ ብሎኛል። ህዝቡም ደስተኛ ነው። ነጻነት የሚለውን ፍቅር የሚለውን ነገር ህዝቡ ላይ ታያለሽ። ህዝቡ እርፍ ነው ያለው።
በተለይ የፖለቲካ ነጻነት እንዲኖር በማድረጋቸው የሌሎች የፖለቲካ ኃይሎችም የተፈቱትም ጨምሮ ሌሎችንም ከውጭ ያሉትም እንዲመጡ ነው ጥያቄ የማቀርብላቸው። እሳቸው ሌሎች ያልመጡትም ሁላችንም አንድ ሀገራችን ኢትዮጵያ የእኛ ናት ብለን እንድናስብ ስላደረጉን እናመሰግናለን።
ከኤርትራ ከመጣሁ 7 ዓመት አድርጌ ያለው የቤተሰብ የምናምን ምናምን ግንኙነት አልነበረም። አሁን ግን ከሰማይ ነው የመጣልኝ አብይ ገብርኤልን የምሬ ነው የምሬ በጣም ነው የሚያመሰግነው። ቅድሚያም እናቴ ቅድሚያ አንተ ወደ አንተ እመጣለሁ አለች እናቴ። ኤርትራ ኢትዮጵያ የሚባል የለን፣ አንድ ሆነን በጋራ እንሰራለን። ቤተሰቦችን ተለያይተን የነበረን አንድ እንሆናለን። እግዚአብሔር ይስጠው አብይ።
ዋነኛ ምክንያት የመጣሁት በጠቅላይ ሚኒስትራችን በ3 ወር የሰሩበትን ተገና አድርጌ ነው የመጣው። እስከዛሬ የሰሩት ነገር ለእኛ በጣም ተመችቶናል። ይሄን ነገር እንዲቀጥሉበት ያህል ለማለት ነው። ሁሉም ባለበት ዘርፍ ላይ አገሪቷን ለማሳደግ የሚችለውን ያህል ለማድረግና ከአገሪቷም ደግሞ ከኛ የሚጠበቀውን ነገር መፈጸም እንዳለብን የሚሰማኝ።
እነዚህ ተስፋ የተገቡባቸውን ነገሮች እየተከታተልን የተገባው ተስፋ ተግባር ላይ እንዲውል ለውጥ እንዲመጣ እያንዳንዳችን ዜጎች ኃላፊነት አለብን እና እኔ መምህር ነኝ። ባለሁበት ቦታ ላይ ጠንክሬ ማስተማር መስራት ይጠበቅብኛል። ነጋዴው በታማኝነት ታክሱን መክፈል አለበት። ገበሬው ጠንክሮ እርሻውን መስራት አለበት። ተማሪው በርትቶ መማር አለበት።
አጠቃላይ ያሉ ክፍላተ ሀገር እየሄዱ ያለውን ብሶት ሮሮውን እንዲናገር አድርገዋል። ተስፋ ነው። አይዞህ ማለት እኮ ትልቅ ተስፋ ነው። ሲናገር ይሄ ሌላ ጥላቻ እየተቀባ ይሄማ የዚህ ድርጅት ነው፣ ይሄ የዚህ አባል ነው እየተባለ ነው የነበረ። አሁን ያለ ከሆዱ ያለው ብሶትና ችግር እንዲናገር ተደርጓል። በጣም የሚያስመሰግንና የሚደነቅ ስራ ነው የሰሩ።
በሚቀጥለው ዓመት በዚህ አጋጣሚ የማስተላልፈው መልእክት ብሔራዊ የአንድነት ቀን እንደሆነ እንዲታሰብልን ነው ፈልገው። የሰላም ቀን፣ የአንድነት ቀን።
ህልሜ ይሄ ሁሉ ወጣት ሰራተኛ ሆኖ ሁሉም በስራ ላይ እንዲውልና ስራ አግኝቶ እንዲበለጽግ፣ ሁሉም የራሱን እንዲያገኝ፣ ሁሉም እኩል ሆኖ በኢትዮጵያዊነቱ እንዲኖር።
ከህብረተሰቡ መቻቻልን፣ አንድነትን፣ ፍቅርን፣
ሰላምን፣
ዘረኝነትን፣ ጎጠኝነትን አውጥቶ በሰላም እንደ ድሮችን ተፈቃቅረን ተቻችለን እንድንኖር ነው መልእክት ማስተላልፈው።
ማንኛችንም ዶክተር አብይን ለመደገፍ የወጣን ሰዎች በተሰማራንበት ስራዎች ሁሉ ጠንክረን ሰርተን አገራችን የለውጥ አቅጣጫ ላይ እንድትሄድ እሳቸው የምንደግፈው ዋናው ስራችንም በታታሪ በመስራት ነው።
በትናንትናው ዕለት ከፍተኛ ቁጥር ያላቸው ዜጎች ደም መለገሳቸውን የብሔራዊ ደም ባንክ አገልግሎት አስታውቋል። ይሁንናም በሀገሪቱ ከፍተኛ የደም እጥረት በመኖሩ በደም እጦት ምክንያት ሕይወታቸውን የሚያጡ ዜጎችን ለመታደግ አሁንም ቢሆን ሕብረተሰቡ ደም የመለገስ ባህሉን እንዲያሳድግ ተጠይቋል። ነጻነት ወርቁ ዝርዝር አላት።
ለሕዝብ ፍላጎት የሚገዛ፣ ከጊዜው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁኔታዎች ጋር እኩል የሚራመድ፣ ሕዝብን አለቃው አድርጎ የሚያገለግል የአመራር ስርዓትን መገንባት፣ ሰላምና ፍትህን ማስጠበቅ፣ እኩልነትን ማስፈን፣ ብልጽግናን ያለ አድሎ ለሁሉም ዜጎች እኩል ማዳረስና ከዚህ ቀደም ከተሰሩ ስህተቶች በመማርና በመታረም ሀገሪቱን ወደ ተሻለ መንገድ መምራት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ ያነገቧቸው ዓላማዎች ናቸው። ይህ ብቻ ሳይሆን ኢትዮጵያዊነት፣ አንድነትና የመደመር እሳቤያቸው በብዙዎች ዘንድ ተቀባይነትን አስገኝቶላቸዋል። በትናንትናው ዕለት ባለፉት 82 ቀናት ጠቅላይ ሚኒስትሩ በአጭር ጊዜ ውስጥ በሀገሪቱ ያመጡትን ወሳኝ ለውጥ እውቅና ለመስጠትና ሕዝቡ ከመሪው ጎን መቆሙን የሚያሳይ በርካታ ዜጎች የተገኙበት የድጋፍ ሰልፍ ተካሂዷል። ይሁንና የድጋፍ ሰልፉ በሰላማዊ መንገድ እንዳይጠናቀቅ እኩይ ዓላማ የነበራቸው ኃይሎች ባደረሱት የቦምብ ጥቃት የሁለት ሰዎች ሕይወት ሲያልፍ 165 ሰዎች ላይ ደግሞ ጉዳት መድረሱን የፌዴራል ፖሊስ ኮሚሽን አስታውቋል። ጥቃቱ የደረሰባቸውን ዜጎች በአፋጣኝ ወደ ሕክምና ተቋማት በመውሰድ እርዳታ እንዲያገኙም ተደርጓል። በሀገሪቱ ባለው ከፍተኛ የደም እጥረት ሳቢያ ተጎጂዎች ሕይወታቸው አደጋ ላይ እንዳይወድቅ በማሰብም በርካታ ዜጎች ወደ ኢትዮጵያ ቀይ መስቀል ማህበር በማቅናት ደማቸውን ለንጹሐን ወገኖቻቸው ሲለግሱም ተመልክተናል።
ጠዋት በደረሰው አክሲደንት ምክንያት ያው በጎ ነገር ለማድረግ በወጡ ሰዎች ላይ እየተቃጣ ስለሆነ እነሱን ለመርዳትና የጉዳቱን ያደረሱ ሰዎችንም በዚህ ነው መቃወም የምንችለው፣ ያደረሱት ጉዳት ሰው ላይ ምንም እየጎዳ እንዳልሆነ በማሳየትና ለዛ ነው የመጣሁት።
ጥቁር አንበሳ ተማሪዎች ነን። አራተኛ ዓመት nursing ተማሪ ነኝ። እዛ በተነገረን ሰዓት እዚሁ ለማገዝ እዛ መተን ነበረ እና በዚሁ ደም እጥረት አለ ሲሉን በዚሁ መተን እዚሁ ለመለገስ እንትናለን።
በተፈጠረው ችግር ምክንያት ደም እጥረት እንዳለ ሰማሁኝ እና በጣም አዝኜ በቃ ይህንን ነገር ቢያንስ ማድረግ አለብኝ በማለት በቀጥታ ወደዚህ ወደ ደም ባንክ መጣሁኝ እና አሁን ደም እየሰጠሁኝ ነው ያለሁት።
የኢትዮጵያ ደም ባንክ አገልግሎት ከዚህ ቀደም ከነበረው በትናንትናው ዕለት የተለገሰው ደም አብላጫ እንዳለው ይገልጻል።
በአማካይ ከ200 በላይ ከረጢት ደም መሰብሰብ ችለናል። እስከ ዛሬ የስራ ቀናት በአማካይ ከ50 እስከ 60፣ በቅዳሜና እሁድ ደግሞ ከ70 እስከ 80 ይሰበሰብ የነበረ ቢሆንም በዛሬው ዕለት ግን ያው ከደረሰው እጅግ አሳዛኝ ከሆነው ድርጊት ጋር ተገናኝቶ የመላ ኢትዮጵያዊ ያለውን የመተባበር እና ለችግሩም ያለውን ተቃውሞ ለማሳየት እና በጥቃቱም የሚደርስባቸውን ከግምቱ በማስገባት ሁሉም ሰው ከጠዋት ጀምሮ ሰለቸኝ ሳይል ረጅም ወረፋን በመታገስ ሙሉ ቀን ከኛ ጋር ሆኖ በጣም በደማቅ ሁኔታ ነው እንግዲህ ደም ሲለግሱ የዋሉት።
በኢትዮጵያ ደም የመለገስ ባህል አነስተኛ መሆኑን የሚገልጸው የደም ባንክ አገልግሎት በደም እጦት ምክንያት ሕይወታቸውን የሚያጡ ዜጎችን ለመታደግ ሕብረተሰቡ የበኩሉን ሊወጣ ይገባል ብሏል። በትናንትናው ዕለት የተጎዱ ዜጎችን ሕይወት ለማትረፍ ሕብረተሰቡ ያደረገው ርብርብ ግን ሊደነቅ የሚገባው እንደሆነም ገልጿል።
ጠቅላይ ሚኒስትር ዶክተር አብይ አህመድ የጀመሯቸው ህዝባዊ ለውጦች የኢትዮጵያ አንድነትን የሚያጠናክር መሆኑን አርቲስቶች ገለጹ። አርቲስቶቹ በሙያቸው ለውጡን ለማስቀጠልና ለመደገፍ ዝግጁ መሆናቸውንም ተናግረዋል። የኢትዮጵያ ዜና አገልግሎት ዘግቦታል። አለም ይልፉ እንደሚከተለው ታቀርበዋለች።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡባቸው አጭር ጊዜያት ውስጥ በሀገሪቱ ላመጧቸው ለውጦች በመስቀል አደባባይ በተደረገው የድጋፍ ሰልፍ ላይ የተገኙት አርቲስቶች ለውጡ ሀገሪቱን ወደ ተሻለ ደረጃ የሚያደርስ መሆኑን ነው የተናገሩት። በሀገሪቱ ሰላምና መረጋጋትን እንዲሁም ኢትዮጵያዊ አንድነትን ከማጠናከር አኳያ መነቃቃት መፈጠሩንና ይህ ደግሞ የህዝቡ ቀዳሚ ፍላጎት መሆኑን ገልጸዋል።
ኢትዮጵያ አንድ መሆኗን በ3 ወር ውስጥ እንዲገልጾ የኛ እንደዚህ መሰብሰብ አንድ መሆን ለሁሉም ትምህርት ነው፣ የምንከበርበትም ሰዓት ነው። ስለዚህ ለእኔ እንዴት ብዬ መናገር እንዳለብኝ አላውቅም።
ይዘውት የተነሱት ዓላማ የተቀደሰ ዓላማ ነው። በጣም ደስ የሚል ማለት እንግዲህ ምናልባት እንግዲህ ለኢትዮጵያም ለኢትዮጵያ ሕዝብም ይሄ ትልቅ መገለጥ ነው፣ ትልቅ ጸጋ ነው ብዬ ነው የማስበው እና ይሄ እንግዲህ የእኛ የኢትዮጵያውያኖች ጊዜ ነው። ስለዚህ እዚህ ጊዜ ላይ ደግሞ መሳተፍ፣ በዚህ ዘመን ላይ ራሱ መፈጠር፣ የዚህ ዘመን ትውልድ መሆን በራሱ በጣም ትልቅ ጸጋ ነው እና እንግዲህ እዚህ የመጣሁት እንግዲህ ከህዝቤ ጋር አብሬ ደስታዬን share ለማድረግ ነው።
ይህንን ፍቅር እና ተስፋ ጠብቆ እንዳይጨናገፍ ወደፊት መሄድ ነው። ሌላው ተጨባጭ የሆኑ ነገሮች መፈጸም አለባቸው። እነዚህ ሲፈጸሙ ደግሞ
ኪነ ጥበብ ማለት የህብረተሰቡን አኗኗር፣ መልካም ባህል የሚያሳድግ እንዲሁም ሰላምን፣ አንድነትንና አብሮነትን ለማጎልበት ትልቅ ሚና ያለው የሙያ ዘርፍ መሆኑን የገለጹት አርቲስቶቹ እኛም በሙያችን ለውጡን ለማስቀጠል እንሰራለን ብለዋል።
ሰላምን መስበክ እንችላለን። በፊልሞቻችን ስለ አንድነት፣ ስለ አሉን ባህል ትልልቅ ትውፊቶቻችንን ማውራት እንችላለን። ምክንያቱም እነሱ ናቸው አሁንም እዚህ ያደረሱን እነሱ ስለሆኑ እነሱ እንዴት መጠበቅ እንዳለብን በፊልሞቻችን፣ በሙዚቃችን፣ በግጥማችን፣ በስዕል እንደዚህ እነዚህ ነገሮችን መስበክ ማስተላለፍ ይኖርብናልና እንግዲህ እነዚህ ነገሮች እንሰራለን ብዬ አስባለሁ።
እኔ social media ላይ ለቅቄያለሁ። ለይቅርታና ለፍቅር በያዘው ጉዞ እኔ ከዶክተር አብይ ጋር ነኝ። ይህንን ብያለሁ። ስለዚህ ከኔ የሚጠበቁ ነገሮች በጠቅላላ አደርጋለሁ።
አሁን በተጀመረው ዴሞክራሲ በተለይ ሰላምን ማስፈን፣ ጥላቻ ማስወገድና አንድነትና ኢትዮጵያዊነትን ማጠናከር ለሀገሪቱ ቀጣይ እድል የሚከፍትና ተጠናክሮ ሊቀጥል የሚገባው በመሆኑ ሁሉም የህብረተሰብ ክፍል በጋራ ተስማምቶ ሊሰራበት ይገባል ብለዋል።
በአሁኑ ወቅት በሀገሪቱ እየሰፈነ ያለውን ሰላምና መረጋጋት፣ በህዝቡ ውስጥ እየፈነጠቀ ያለውን ብሩህ ተስፋ ምክንያት በማድረግ ለጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ምስጋናውንና ድጋፉን ለመግለጽ በትናንትናው ዕለት በአዲስ አበባ መስቀል አደባባይ በተካሄደው ከፍተኛ ቁጥር ያለው ህዝብ የተሳተፈበት ሰላማዊ ሰልፍ በንጹሐን ዜጎች ላይ የተፈጸመውን ጥቃት የኢፌዴሪ መከላከያ ሚኒስቴር በጥብቅ አወገዘ። ሚኒስቴር መስሪያ ቤቱ በተሰጠው ተልዕኮ መሰረት የህዝቡንና የሀገሪቱን አንድነትና ሰላም ለማደፍረስ የሚንቀሳቀሱ የጥፋት ኃይሎችን ከመንግስትና ከህዝብ ጋር በመሆን በጽናት ለመመከት ሁሌም ዝግጁ መሆኑን ገልጿል። የኢፌዴሪ መከላከያ ኃይል ህገ መንግስቱንና ህገ መንግስታዊ ስርዓቱን እንደዚሁም በህዝቡ እየተመዘገቡ ያሉትን ድሎች በኃይል ለመቀልበስ የሚሞክሩ ማንኛውንም የውስጥም ሆነ የውጭ ኃይሎች የህዝቡንም ሰላም ከማደፍረስ ድርጊታቸው እንዲቆጠቡ በጥብቅ እያሳሰበ በትናንትናው ዕለት በተፈጸመው ኢሰብአዊ ጥቃት ጉዳት በደረሰባቸው ሰላማዊ ዜጎች የተሰማውን ጥልቅ ሐዘን ይገልጻል። ለቤተሰቦቻቸውና ለወዳጅ ዘመዶቻቸውም ቢሆን መጽናናትን ተመኝቷል። ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የምስጋናና የድጋፍ ሰልፍ ላይ የደረሰውን የቦምብ ፍንዳታ በጽኑ እንደሚያወግዘው የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ ገለጹ። ወንጀለኞችንና ተባባሪ የሆኑ አካላትን ለሕግ ለማቅረብ መንግስት በከፍተኛ ጥረትም ያደርጋል ብለዋል። የዘገበው የአዲስ አበባ ከተማ አስተዳደር የመንግስት ኮሚዩኒኬሽን ጉዳዮች ቢሮ ነው። ወይንሸት ደጀኔ እንደሚከተለው ታቀርበዋለች።
የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ ጉዳዩን በማስመልከት በሰጡት ጋዜጣዊ መግለጫ እንዳስታወቁት ለጠቅላይ ሚኒስትር ዶክተር አብይ አህመድ የምስጋናና የድጋፍ ሰልፍ ላይ በደረሰው የቦምብ ፍንዳታ የከተማ አስተዳደሩ በጽኑ እንደሚያወግዘው ተናግረዋል። ይህን አስነዋሪ ተግባር የፈጸሙትን ያደረሱትን ወንጀለኞች እንዲሁም ለጥቃቱ ተባባሪ የሆኑትን አካላት በአስቸኳይ በማጣራት ለሕግ ለማቅረብ ከፍተኛ ጥረት እንደሚያደርግ አመልክተዋል።
ይህንን በጣም ጨካኝ ተግባር የፈጸሙ ወሮበሎችና ወንጀለኞችን መንግስታችን ሌት ተቀን ሰርቶ ለፍርድ እንዲቀርቡ ያደርጋል። በሰላማዊ ዜጎች ላይ ድጋፍ ለመግለጽ በወጡ ወገኖቻችን ላይ እንደዚህ አይነት ጨካኝ ጸረ ሰላም የሆነ እርምጃና ወንጀል የፈጸሙ ወንጀለኞችን ተከታትሎ ፖሊስና የሀገሪቱ የጸጥታ አካላት አጣርቶ ለሕግ ያቀርባሉ። ለሕዝባችንም በሂደት ግልጽ እያደረግን ነው የምንሄደው። ጠቅላይ ሚኒስትራችንም እንደገለጹት ሌት ተቀን የማጥራትና ማንነታቸውን የመለየት ከበስተጀርባቸው ይሄ ወንጀል እንዲፈጸም ድጋፍ ያደረጉና ያስተባበሩ አካላትን ጭምር በማጥራት ለሕግ መንግስታችን የሚያቀርብ ነው የሚሆነው።
በምስጋናና በድጋፍ ሰልፉ ላይ የከተማዋ ነዋሪዎች ያሳዩትን የጨዋነት ተግባር የከተማ አስተዳደሩ በከፍተኛ ደረጃ እንደሚያደንቅም ከንቲባ ድሪባ ጨምሮ ተናግረዋል። ጉዳት የደረሰባቸውን ዜጎችና ቤተሰቦችን መጽናናትን በመመኘት የከተማ አስተዳደሩ ለተጎጂዎች አስፈላጊውን ድጋፍ እንደሚያደርግም ተናግረዋል።
የከተማችን ነዋሪዎች ለዚህ ለፈጸሙት በጣም ጨዋ ተግባር በዕለቱ በወቅቱ ለታየው ጠንካራ የአንድነት ስሜት፣ የፍቅር፣ የመተሳሰር ስሜት በመስቀል አደባባይ ላሳዩት በጣም ታላቅ ትዕይንት በራሴና በከተማ አስተዳደሩ ስም ምስጋናዬን ማቅረብ እፈልጋለሁ።
በጣም የሚያኮራና ኢትዮጵያዊ መንፈስን የተላበሰ የአንድነትና የመቻቻል የአብሮነትን ስሜት ያረጋገጠ ጠንካራ ሰልፍ ነው የነበረው። ጥሩ ድጋፍም ነው ሲሰጥ የነበረው። ለቤተሰቦቻቸውና ለወዳጆቻቸው መጽናናትን እመኛለሁ። የከተማ አስተዳደሩ ጉዳት ለደረሰባቸው ዜጎች አስፈላጊውን ድጋፍ ያደርጋል።
ህብረተሰቡን በደረሰው ክስተት ሳይደናገጥ በዚህ ተግባር የተሳተፉ አካላትን በማጋለጥና በከተማ የታየውን የሰላምና የእድገት ጉዞ በማስቀጠል የበኩሉን ሚና ሊወጣ እንደሚገባ ከንቲባ ድሪባ ኩማ ገልጸዋል።
በትናንትናው ዕለት በተደረገው ህዝባዊ ሰልፍ ላይ የተፈጸመውን የቦምብ ጥቃት የተለያዩ ሀገራት እንደዚሁም የመንግስትና የግል ተቋማት አወገዙ። የሱዳን መንግስት በላከው መግለጫ በትናንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቱ ላመጧቸው ለውጦች ምስጋናና ድጋፉን ለመግለጽ በመስቀል አደባባይ በተሰባሰበው በሰላማዊ ህዝብ ላይ የተፈጸመውን የቦምብ ጥቃት እንደሚያወግዙ ገልጿል። የባህልና ቱሪዝም ሚኒስትሯ ወይዘሮ ፎዚያ አሚን ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡበት ጊዜ አንስቶ በሀገሪቱ ፍቅር፣ ይቅርባይነትና መደመርን ሲሰብኩ መቆየታቸውን ገልጸው ይህንን ስራ ለማመስገን በተጠራው ህዝባዊ ሰልፍ ላይ የተፈጸመውን የቦምብ ጥቃት በጽኑ እንደሚያወግዙ ገልጸዋል። በጥቃቱ ጉዳት ለደረሰባቸው ተጎጂዎችና ቤተሰቦችም የሚኒስቴር አመራሮችና መላው ሰራተኞች መጽናናትን ተመኝተዋል ብለዋል። ወንድማማችነት በሚወደስበት ወቅት ህብረትን የሚቃወም አስተሳሰብና ድርጊት በማንም መመዘኛ ተቀባይነት የሌለው አጸያፊና የተሸነፈ ተግባር ነው ያለው የመለስ ዜናዊ አመራር አካዳሚ ደግሞ ይህንን እኩይ ተግባር መላው የኢትዮጵያ ህዝብ የልማታዊ ዲሞክራሲ አስተሳሰብ ወገን በጽኑ ሊያወግዘውና በቀጣይነትም የተጀመረውን የለውጥ ንቅናቄ ከዳር ለማድረስ ያለውን ቁርጠኝነት በተግባር ሊያሳይ ይገባል ብሏል። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴርና ተጠሪ ተቋማት መስሪያ ቤቶችም የኦሮሚያ ዲሞክራሲያዊ ድርጅት ኦህዴድ የመቀሌ፣ የጎንደር፣ ደብረ ማርቆስ፣ ደሴ፣ ደብረ ብርሃንና የአሶሳ ከተማ ነዋሪዎችም በተመሳሳይ ትናንት በመስቀል አደባባይ በሰላማዊ ዜጎች ላይ የደረሰውን የቦምብ ጥቃት አውግዘውታል። በተለያዩ ወንጀሎች በፍርድ ቤት ጥፋተኛ ተብለው በእስር ላይ የሚገኙ የህግ ታራሚዎች በምርመራ ወቅት ሰብአዊ ጥቃት እየተፈጸመባቸው ስለመሆኑ በዝዋይ ማረሚያ ቤት ተሃድሶ ልማት ማዕከል የሚገኙ የህግ ታራሚዎች ተናገሩ። ታራሚዎቹ ዝዋይ ማረሚያ ቤት ከመግባታቸው በፊት የነበረው የምርመራ ሂደት አሰቃቂ እንደነበርም ተናግረዋል። የዝዋይ ተሃድሶ ልማት ማዕከል በበኩሉ የህግ ታራሚዎቹ ሰብአዊ ክብራቸው ተጠብቆ የእስራት ጊዜያቸውን እስከሚያጠናቅቁ ድረስ በጥንቃቄ እየሰራሁ ነው ብሏል። ሀብታሙ ደባሱ።
በዝዋይ ማረሚያ ቤት ተሃድሶ ልማት ማዕከል የሚገኙ የህግ ታራሚዎች በምርመራ ወቅት ኢሰብአዊ ጥቃት ተፈጽሞብናል ይላሉ።
የሰብአዊ መብት ኮሚሽን የሚባለው ምንም ነገር የለም እዚህ ማረሚያ ቤቱ። ስለዚህ ምንም የሰው ልጅ ክብር የሌለበት ቦታ ነውና አሁን ከዚህ ያው እንደሚባለው ይሄ ቦታ የህግ በላይነት አውቆ ታርሞ በስነ ስርዓቱ ታርሞ መውጣት ነው እንጂ በጣም የሰው መብት የተጣሰ ነውና ይሄ ቦታ ለሰው ልጅ የማይገባ ቦታ ነው። አሁን አንድ ሰው ጥፋት ሲያጠፋ ጨለማ ቤት የሚባል አለ፣ ጨለማ ቤት የሚገባ አለ።
አሁን በሚዲያ እንደሚራገቡት በሌሎች ማረሚያ ቤቶች የሰብአዊ ጥሰቶች ይፈጸማሉ። አዲስ አበባ ቃሊቲ ማረሚያ ቤት በነበርንበት ሰዓት እንደዚህ አይነት ነገሮች ነበሩ። ዝዋይ ከመጣን ግን እንደዚህ አይነት ነገር አልገጠመንም። ሰብአዊ አያያዛቸው ጥሩ ነው። ከአባሎቹ ጋር በመግባባትና በመስማማት ነው የምንኖረው። ግጭቶች ሲኖሩም ሰላማዊ በሆነ መንገድ በንግግር ይፈታሉ። አዲስ አበባ ማረሚያ ቤት በነበርንበት ጊዜ ግን የተባሉት ጨለማ ቤቶች፣ የሰብአዊ ጥሰቶች ምናምን ነበሩ። ዝዋይ ውስጥ ግን እንደዚህ አይነት ነገር የለም።
በእስር ላይ የሚገኙ የህግ ታራሚዎች በቂ ሕክምና እንደማያገኙ ለዚህም መፍትሄ እንዲሰጣቸው ጠይቀዋል።
ያው የጤና ሁኔታ እኔ እስካሁን ይኸው ጨለማ ለጨለማ እያንከራተቱኝ መታከም አልቻልኩም። እንደ ማንኛውም ሰው ኢትዮጵያዊ ነኝ። እንደ ማንኛውም ሰው ማለት ነው። እዚህ ጋ ቤተሰብ የለኝም ብሎ መርፌ ወቅቶኝ ሕክምና እንዳልታከም ያው 2 ወር ሙሉ ቅጣት ቤት ውስጥ ነው ያለው። እስካሁን ቦታም የለኝም፣ ቦታም አልጋም አልተሰጠኝም። ያው እየተንከራተትኩ ነው። በቃ እኔን መንግስት ድረሰኝና መብቴ ስጠኝ። መንግስት ደግሞ እንዲታከም መብቴን ሊያከብር ነው እኔን ቅጣት ቤት እዚህ ጋር ፍርድ ሰጥቶኝ እላኩ አይደል? አቃቢ ህግም ፍርድ ቤትም የፈረደው በጥፋት ነው። ግን በጥፋተኝነት መልክ ሕክምና ማግኘት ይችላል።
አሁን በለጭ ያለች ነገር አለች። አሁን በተፈጠረው በአብይ ማለት ነው እንድንናገርም ሙሉ መብትም ያገኘነው አሁን ነው ብዬ እናገራለሁ። ግልጽ ለመናገር ማለት ነው። ከዛ በፊት የነበረው የተደረገብንን ድርጊት በጣም ማረሚያ ቤት የተደረገ፣ በተለይ የቂሊንጦ ማረሚያ ቤት ምንም በማናውቀው ማረሚያ ቤት አቃጠላችሁ በሚል 238 ኪሎ ሜትር ወስዶ ሸዋሮቢት ማለት ነው። በጣም አደገኛ አሰቃቂ ኢሰብአዊ የሆነ ድብደባ በ180 ምናምን ሰዎች ላይ ገደል እስከ ማስገባት፣ በገደል በተለይ በኤሌክትሪክ፣ በሌላ በሌላ፣ በመርፌ፣ በምላጭ እነዚህ እንዳሉ ሆኖ ማለት ነው። ለምሳሌ ብልቴን አሁን ማሳየት ይችላል። ሃይላንድ፣ ሁለት ሃይላንድ አንጠልጥሎ እንዳይሰራ አድርጎኛል። አሁን ወጥቼ እሰራል አይሰራም አላቅም።
የዝዋይ ተሃድሶ ልማት ማረሚያ ቤት በበኩሉ የሕግ ታራሚዎች ደህንነታቸው እንዲጠበቅ በጥብቅ እየተሰራ ነው ብሏል።
እንግዲህ ሰብአዊ መብት ሲባል ያው ከታራሚውም የሚጠበቅ ነገር አለ፣ ከኛም ከአባሉና ከአመራሩ የሚጠበቁ አያያዞች አሉ። ዋናውና ትልቁ ነገር ህገ መንግስታዊ መብት እስከሆነ ጊዜ ድረስ ሰብአዊ መብት ዋነኛ ስራችን አድርገን እየሰራን ያለ ነው ከሰብአዊ መብት ጋር በተያያዘ ነው። እንግዲህ ይሄ ሲባል ያው የታራሚው ራሱን የቻለ ባህሪ አለ። ሁለተኛ ነገር ከግንዛቤ ጋር በተያያዙ ያሉ ችግሮች ሊኖሩ ይችላሉ። የመጀመሪያውና ዋና ስራችን እያደረግን ያለ ነው ከግንዛቤ ማስጨበጥ ነው። ታራሚው የትኛውም መብቱ በሚጣስበት ጊዜ ይህንን የተጣሱ መብቶች ካጋጠሙ ለየሚመለከተው አካል የሚያቀርቡበትን ሁኔታዎች የማመቻቸት፣ ከሱ ጋር በተያያዘ አባሉ ደግሞ የታራሚው መብት የት ድረስ እንደሆነ ህገ መንግስታዊ መብት ነው፣ በደንብም በመመሪያ ላይ ያለ ነውና እነዚህ መብቶች አክብሮ መኖር እንዳለበት የመጀመሪያና ትልቁ ስራ ከግንዛቤ ጋር በተያያዘ የሚሰሩ ስራዎች አሉ። እንግዲህ ምናልባት አልፎ አልፎ በግል ወይ በተለያዩ ነገሮች ላይ ታራሚ እርስ በርስ በሚኖሩም ችግሮች ጋር በተያያዘ ሊኖሩ የሚችሉ ፍጹም ናቸው ብሎ ሊወሰዱ የማይችሉ ችግሮች ይኖራሉ።
ይሁን እንጂ የኢትዮጵያ ቴሌቪዥን በምልከታው ጨለማ ቤት ወይም ማግለያ ቤት ተብሎ የሚጠራውን የእስረኞች ማቆያ ጎብኝቷል። እስረኞቹ በፍትህ ስርዓቱ ላይ ያለው መጓተት የእስር ጊዜያችን ጨርሰን በቀጠሮ ጊዜያችን ቶሎ አንቀርብም ብለዋል።
ፍትህ ስርዓት በጣም የተበላሸ፣ ዘረኝነት የተቀላቀለበት፣ የህግ በላይነት የሌለበት፣ ሰዎች እንደ አውሬ በጣቢያ የሚቀጠቀጡበት፣ በደርግ ይደረጋል ተብሎ የሚነገረን በአዲስ አበባ ፖሊስ ኮሚሽን በወንድ ልጅ ላይ ብልት ውሃ የሚንጠለጠልበት፣ በሃይላንድ ኦፊላላ ተሰቅሎ የሚገረፍበት፣ አካሉ የሚጎልበት system፣ በዛ system ውስጥ አልፎ ሰዎች ቃላቸውን ሰጥተው የጊዜ ቀጠሮ ዳኞች በስርዓት አልመረመራችሁም ብለው እንደገና ሄዳችሁ መርምራችሁ አምጡ ብሎ የሚያዙበትና ተደብድቦ መጥቶ ቃሉን የሚሰጥበት፣ ዳኛ መብቱን የማያስከብርለት የማያድንበት፣ የሚከፈቱ ክሶች አንቀጾቹ ከሰዎቹ ከሰሩት ጥፋት ጋር የማይመጣጠን ከፍተኛ ሆኖ በእንደዚህ አይነት system ውስጥ አልፎ ብዙሃኑ ታራሚ ከባድ ፍርድ ይዞ ነው በማረሚያ ቤት የሚገኘው። ሁለተኛ አብዛኛው የግንዛቤ ችግር፣ የትምህርት ችግር ያለበት plus የአቅም ችግር ያለበት ስለሆነ ራሱን የመከላከል አቅሙ በክርክር ሂደቱ ደካማ ነው።
ይህ ዜና በቀጥታ የሚተላለፍላችሁ ከኢቲቪ ነው። በዚምባብዌ የተጀመረውን ሁለንተናዊ ለውጥ ከዳር ለማድረስ እያከናወኑት ያለውን ጥረት አጠናክረው እንደሚቀጥሉ የሀገሪቱ ፕሬዝዳንት ኤመርሰን ምናንጋግዋ ገለጹ። ፕሬዝዳንቱ በቡላዋዩ ከተማ ስቴዲየም የምረጡኝ ቅስቀሳ ላይ ለደጋፊዎቻቸው ንግግር አድርገው እንደጨረሱ የቦምብ ግድያ ሙከራ ተደርጎባቸዋል። የቦምብ ፍንዳታውን ተከትሎ የሞተ ሰው ባይኖርም በርካቶች መቁሰላቸው ነው አሶሲየትድ ፕሬስ የዘገበው። ግለሰቦቹን በመግደል የሕዝብን ራዕይ ማጨለም አይቻልም ያሉት ፕሬዝዳንት ምናንጋግዋ የዚምባብዌ ሕዝቦችን የጋራ ተጠቃሚነት ለማረጋገጥ፣ ዲሞክራሲን ለመገንባትና የሕግ የበላይነትን ለማስፈን የጀመሩትን ስራ አጠናክረው እንደሚቀጥሉ አረጋግጠዋል።
Not at all. It's just an element of defeatists in the struggle.
ጥቃቱ ተጽዕኖ አያመጣም። ከነጻነት ዘመን ጀምሮ እያደረግን ያለነው የዲሞክራሲና የእኩልነት ለውጥ የማያስደስታቸው ተሸናፊዎች ብዙ ናቸው። ይህን ለማፈን እየተፍጨረጨሩም ነው። ሁሉም ነገር ሰላማዊ በሆነ መንገድ መቀጠሉ ግን የግድ ነው። በመላ ሀገሪቱ የሚካሄዱ የምርጫ ቅስቀሳዎች እንዳሰቡት ሳይሆን ሰላማዊ፣ ነጻና ዲሞክራሲያዊ በሆነ መንገድ እንደቀጠሉም ናቸው።
በፕሬዝዳንቱ ላይ የተሰነዘረው የግድያ ሙከራ የዚምባብዌ ዋነኛ ተቃዋሚ የፖለቲካ ፓርቲ ንቅናቄ ለዲሞክራሲያዊ ለውጥ ኤምዲሲ መሪ ኔልሰን ቻማሲ አውግዘውታል።
ሶማሊያም በ28 ዓመታት ውስጥ አዲስና የመጀመሪያው ነው የተባለውን የትምህርት ካሪክለም ይፋ አደረገች። የሀገሪቱ መንግስት እንዳለውም ካሪክለሙም በሀገሪቱ ለሁሉም ዜጎች ትምህርት ለማዳረስ የሚደረገው ጥረት አንዱ አካል ነው ብሎታል። ሀገሪቱ ከልማት አጋሮቿ ጋር በመሆንም በተለይ ህጻናት የሚማሩባቸው አካባቢዎች ለመማር ማስተማሩ ሂደት ሰላማዊና ምቹ እንዲሆኑ እየሰራች ትገኛለች ተብሏል። መረጃዎች እንደሚያመላክቱ ሶማሊያ በአሁኑ ሰዓት የተማረ የሰው ኃይል ካላቸው የዓለም ሀገራት ተርታ ትመደባለች ሲል የዘገበው ሲጂቲኤን ነው። የቻድ ሐይቅ ሀገራት ሽብርተኝነትን በመዋጋት የህብረተሰቡን የመሪነት ሚና ማጎልበት፣ በመንግስት ላይ ያላቸውን እምነት ማጠናከርና ምጣኔ ሀብታዊ እድገትን በማረጋገጥ ላይ እንዲያተኩሩ አሜሪካ ጠየቀች። የቀጠናው ሀገራት እያካሄዱት ያለውን የጸረ ሽብር ዘመቻ ስኬታማ ለማድረግ የመረጃ ልውውጥ ሂደታቸውን ማቀናጀት እንደሚገባቸውም ነው የዘርፉ ባለሙያዎች የሚገልጹት። ሰለሞን ገዳ የዚህን ዜና ዝርዝር ይዟል።
የቻድ ሐይቅ ቀጠና ሀገራት ባለፉት 5 ዓመታት አሸባሪው ቦኮ ሀራምን ድል ለማድረግ የከፈቱት ዘመቻ ከሞላ ጎደል ውጤታማ እንደሆነ ነው የሚነገረው። ሀገራቱ በተናጠል በሽብር ቡድኑ ላይ ያስመዘገቡት ድል ስኬታማ ቢሆንም በቅንጅት የከፈቱት ዘመቻ ግን የታሰበውን ያህል እንዳልሆነ ነው የዘርፉ ተንታኞች የሚናገሩት። አሸባሪ ቡድኑ በድንገትና በተጠና መንገድ ንጹሐንን ኢላማ አድርጎ የሚፈጽማቸውን ጥቃቶችን ቀድሞ በመከላከል በኩል ያለባቸውን የቅንጅት ማነስ በማሳያነትም ያነሳሉ። የደህንነት ተንታኙ ሮይ ኮሂዲዮቪ እንደሚሉት ሀገራቱ በከፈቱት የጸረ ሽብር ዘመቻ ውስጥ ያለው ክፍተት የደህንነት መረጃን የመጋራት ልምዳቸው ዝቅተኛ መሆን ነው።
ቻድ፣ ካሜሩን፣ ናይጄሪያ።
ቻድ፣ ካሜሩን፣ ናይጄሪያ መረጃ የመለዋወጥ ልምዳቸው ዝቅተኛ ነው። ምናልባት በሀገራቱ ተቋማት መካከል ተቀናቃኝነት ሊኖር ይችላል። ይህ ግን በሀገራቱ መካከል የሚንጸባረቅ መሆን የለበትም። ምክንያቱም የጋራ ጠላት አንድ ነው።
የቻድ ሐይቅ ቀጠና ሀገራት በመካከላቸው ያለውን ክፍተት ለመሙላትና ዘመቻውን ከዳር ለማድረስ ያግዛል ያሉትን ውይይት በናይጄሪያም አካሂደዋል። በከፍተኛ ወታደራዊ አዛዦቻቸው በኩል ጀኔራል ጋብርኤል ኦላንሳኪ የናይጄሪያ ጦር ከፍተኛ አዛዥ ናቸው።
የደህንነት መረጃ የቻድ ሐይቅ ቀጠናን ለማረጋጋት የሚኖረው ሚና ከፍተኛ ነው። ይህ ደግሞ ሁሉን አቀፍ ለውጥ ለማምጣት የያዝነው ግብ ላይ የሚንጸባረቅም ይሆናል። በአንድ ሀገር የተናጠል ጥረት ፍሬያማ መሆን ስለማይቻል በዚህ ረገድ የከፈትነው ዘመቻ ውጤታማ እንዲሆን ሁሉን አቀፍ ትብብርን ማጠናከር የግድ ነው።
ለስብሰባው ድጋፍ ያደረገችው አሜሪካ እንደምትሞግተው ሽብርተኝነትን በወታደራዊ ኃይል ብቻ ማሸነፍ አይቻልም። ይልቁንም ለችግሩ ምንጭ በሆኑ ነጥቦች ላይ ማተኮርና የህብረተሰቡን ባለቤትነት ማሳደግ የግድ መሆኑን በናይጄሪያ አሜሪካ ተልዕኮ ምክትል ኃላፊ ዴቪድ ያንግ አስገንዝበዋል።
የተለየና ፈታኝ ጠላት ነው የገጠመን። መሳሪያቸው ደግሞ አመጽ ነው። ኢላማ የሚያደርጉት ንጹሐንን ሲሆን የህብረተሰቡን መከፋት ላይ በማነጣጠር መረጃ ለማግኘት ይጥራሉ። ይህንን ኃይል ድል ለማድረግ ወታደራዊ አቅም ብቻ አማራጭ አይሆንም። የሚያስፈልገው በህብረተሰቡ የሚመራ የአስተዳደር ስራ፣ የምጣኔ ሀብት እድገትን ማረጋገጥና የህብረተሰብ እምነት ማሳደግም የግድ ነው።
የቻድ ሐይቅ ቀጠና ሀገራት የደህንነት መረጃዎችን አንደኛው ለሌላኛው ለማጋራት ከስምምነትም ደርሰዋል። ልማት፣ እድገትና ብልጽግናን ለማረጋገጥ ሀገራት ቃል